ሰላም፣ እንዴት ናችሁ? በዚህ ቻናል የተለያዩ ትምህርታዊ የሆኑ የዘውትር ስራዎቻችንን ለማቃለል የሚጠቅሙ የቴክኖሎጂ እይታዎች ይቀርባሉ። ለቻናሉ አዲስ ከሆናችሁ YouTube ጋር ገብታችሁ እዚህ ጋር Orion Tech Tube ብላችሁ search በማድረግ ከዚህ በፊት የለቀቅናቸውን ቪዲዮዎች በሙሉ ማየት ትችላላችሁ። ቻናሉ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ እዚህ ጋር መጣችሁ የ subscribe button ኗን በመጫን ቤተሰባችን ይሁኑ። እንዲሁም በየጊዜው የምንለቃቸው ቪዲዮዎች በቀላሉ እንዲደርሳችሁ የደወል ምልክቷን በመጫን all ማድረግን እንዳትዘነጉ። ወደ ዛሬው ቪዲዮአችን ስንገባ አንድን ሰነድ ወይም ሪፖርት ጥሩ መዋቅር እንዲኖረው ከሚያደርጉት ነገሮች መካከል በሰነዳችሁ ውስጥ ያሉት diagram ኦች፣ ለምሳሌ block diagram ኦች ወይም flow chart ኦች የሚኖራቸው ጥራት ጉልህ ድርሻ ይኖረዋል። በዚህ ቪዲዮ የማሳያችሁ Microsoft Visio ን በመጠቀም በሰነዳችሁ ውስጥ የምታካትቷቸውን flow chart ኦች እንዴት በጥራት ማዘጋጀት እንደምትችሉ ነው። ወደ ጉዳያችን ስንገባ Microsoft Visio ከዚህ በፊት ከሌላችሁ browser ኣችሁን ትከፍቱና እዚህ ጋር getintopc.com ብላችሁ ይህንን click ታደርጉና እዚህ ጋር መጣችሁ Microsoft Visio ብላችሁ ጽፋችሁ go ትሉታላችሁ። ከዛ እዚህ ጋር መጣችሁ ከነዚህ list ውስጥ latest የሆነውን መርጣችሁ click ታደርጉታላችሁ። ግን ወደ ታች scroll አድርጋችሁ መጨረሻ ላይ እንደምታዩት እዚህ ጋር download button ኗን ትነኩና download አድርጋችሁ install ማድረግ ትችላላችሁ። Installation ኑ በጣም ቀላል ነው። ወይንም ደግሞ ይህንን ቪዲዮ download አድርጋችሁ ማየት ትችላላችሁ። Microsoft Visio ን ወደ ኮምፒውተራችሁ install ካደረጋችሁ በኋላ ይህን የምትመለከቱትን flow chart ሶፍትዌሩን በመጠቀም እናዘጋጃለን። አሁን Microsoft Visio ን ትከፍታላችሁ። ከዛ እዚህ ጋር እንደምታዩት የተለያዩ template ኦች አሉ። እዚህ ጋር መጣችሁ basic flow chart የሚለውን click ታደርጋላችሁ። Then US unit, metric unit ይላል። በ as default create ትሉታላችሁ። አሁን እንግዲህ እዚህ ጋር ነው flow chart ኣችንን የምናዘጋጀው። ይህንን ማስፋት ትችላላችሁ። ይህንን slide በማድረግ ማጥበብ ትችላላችሁ። ከዛ እዚህ ጋር እንደምታዩት በግራ በኩል የተለያዩ block ኦች አሉ። Process block አለ፣ decision block አለ፣ start end block አለ፣ ወይም input output ወይም data block አለ። እዚህ ስትፈልጉ drag እያደረጋችሁ እዚህ ጋር ታስቀምጧቸዋላችሁ ማለት ነው። አሁን ለምሳሌ የኛ block decision block ም አለው፣ process block ም አለው፣ start end block ም አለው። ሁሉንም እዚህ ጋር እናመጣለን። For the first time start የሚለው block አለ። እሱን drag አድርገን እዚህ ጋር እናመጣለን። Then ይህንን የተለያዩ active point ኦች አሉ። ይህን በመያዝ ማስፋት ትችላላችሁ። የፈለጋችሁትን size adjust ማድረግ ትችላላችሁ። Then ከዚህ ቀጥሎ ያለው process block ነው። እሱን እዚህ ጋር ትመጡና ይህንን click ስታደርጉት እዚህ ጋር cursor ኣችሁን ወደዚህ ስታስጠጉ then click አድርጋችሁ እዚህ ጋር arrow ስትነኩት የተለያዩ block ኦቹን ያመጣላችኋል እዚሁ ላይ። ስለዚህ for እኛ የምንፈልገው ለአሁን process block ነው። ይሄን click ስታደርጉት ራሱ አምጥቶ connect ያደርግላችኋል። ስለዚህ ይህን በምፈልገው size resize አድርገዋለሁ። ይህን adjust አድርገዋለሁ straight alignment ኡ እንዲጠብቅልኝ። ከዛ data block ነው። እዚህ ጋር ካላገኛችሁት data block ኡን ከዚህ ማምጣት ትችላላችሁ። Drag አድርጋችሁ ግን alignment ኡ ሲጠብቅላችሁ እዚህ ጋር፣ ከዛ እዚህ ጋር ታመጡና ይህንን connect ታደርጋላችሁ። Then drag በማድረግ adjust ታደርጉታላችሁ position ኑን። Straight ሲሆንላችሁ ትለቁታላችሁ። ከዛ አሁንም decision block እዚህ ጋር ታመጣላችሁ ከዚህ በታች። Then እዚህ ጋር ይህንን pointer tool የሚለውን active ካደረጋችሁ በኋላ ይህን click አድርጋችሁ አሁን ስታስጠጉት፣ ወደዚህ point ስታስጠጉት ራሱ ያመጣላችኋል። Then decision block ኡን select ታደርጉታላችሁ፣ resize ታደርጉታላችሁ። ሌሎቹን block ን እንደዚሁ connect እያደረግን እንጨርሳለን። ይህን ሌላ decision፣ ሁለት decision block ኦች አሉን። Click በማድረግ ከዚህም click እናደርግና ወደምንፈልገው ቦታ እንወስደዋለን። እንደዚህ for example connect እናደርጋቸዋለን like this። ሌሎች ሶስት output block ኦች ያስፈልጉናል። እነሱንም drag አድርገን እናመጣለን። ሌሎች tool ኦች drag እንደዚህ double click ምናምን እነዚህ ነገሮች እንዲሰሩላችሁ ይህን pointer tool የሚለውን active ማድረግ አለባችሁ። ይህን resize ታደርጉታላችሁ። ከዛ እነዚህን copy paste ታደርጋላችሁ። ሶስት ነው የሚያስፈልገኝ። መጨረሻ ላይ stop ወይም ደግሞ ይሄኛው block ያስፈልገኛል። እሱን ኮፒ አድርገዋለሁ። እዚህ ጋር paste አድርገዋለሁ። አሁን connection ኣችንን እንጨርሳለን።
ከዚህ ወደዚህ ያለኝ ይህን connector የሚለውን active አድርግና ከዚህ ወደዚህ connect አደርጋለሁ። ከዚህም ወደዚህ connect አደርጋለሁ። Similarly ከዚህ ወደዚህ connect አደርጋለሁ። ይሄኛውን ከዚህ ጋር straight ላድርገው። እዚህ ጋር ትመጡና ከዚህ ወደዚህ connect ታደርጋላችሁ። እንዲሁም ከዚህ ወደዚህ፣ እዚህ ወደዚህ connect እናደርጋለን። አሁን የማያስፈልጉ arrow ዎችን እናጠፋለን። For example ይሄ arrow መኖር የለበትም። እዚህ ጋር line ትመጡና arrow የሚለውን እዚህ ጋር ይህን select ታደርጋላችሁ። በተመሳሳይ ይህን እንደዚሁ። አሁን connection ኣችንን ጨርሰናል ማለት ነው። ከዚህ በኋላ text ኦችን እንጽፋለን። እዚህ ጋር ይህንን pointer tool የሚለውን active አድርጋችሁ እዚህ ጋር double click ስታደርጉ text እንድትጽፉ ይፈቅድላችኋል። እዚህ ጋር መጣችሁ start ትላላችሁ። ይህንን font ኣችሁን adjust ማድረግ ትችላላችሁ። ይህንን text እየወሰዳችሁ እዚህ ጋር ኮፒ ታደርጉታላችሁ። ይሄ ለምሳሌ ምንድነው? Declare A, B and C። ግን ይሄኛው input ኣችን ነው። Read A, B and C። እዚህ ጋር በተመሳሳይ ይህንን ኮፒ ታደርጉታላችሁ ሁለቱም ላይ B greater than C፣ A greater than C። ይሄ B greater than C ነው። B C፣ ይሄ C። Then print A እዚህ ጋር print C። Then እዚህ ጋር መጣችሁ stop insert ብላችሁ text box yes no የሚሉትን text ኦች ለመጻፍ text box horizontal text box፣ vertical ከፈለጋችሁ vertical text box። ለእኔ የምፈልገው horizontal text box ነው። እሱን እዚህ ጋር መጣና yes home ውስጥ ገብታችሁ font ኡን ታስተካክላላችሁ። Text box ኡን resize ማድረግ ትችላላችሁ in the same way። ከዛ ይህን drag አድርጋችሁ የምትፈልጉት ቦታ ላይ ታስቀምጡታላችሁ። For example እዚህ ጋር አስቀመጥኩት እኔ። No የሚለውንም እዚህ ጋር አምጥታችሁ ታስቀምጡታላችሁ። ይህን text ኡን no ትሉታላችሁ። ሌሎቹንም እንደዚሁ ይህን for example እዚህ ጋር ኮፒ ያልኩት እዚህ ጋር አመጣሁና paste drag አድርጋችሁ እዚህ ጋር አንድ አለ፣ እዚህ ጋርም እንደዚሁ ይህንን adjust ማድረግ ትችላላችሁ። For example ካልፈለጋችሁት ይህን ቦታ ከዚህ ወደዚህም ትችላላችሁ። ስለዚህ ይህን ለምሳሌ እዚህ ጋር ልውሰደው እኔ ይህንን ላጥፋና ከዚህ ወደዚህ ልውሰደው። ይህንን እንደዚህ መውሰድ እችላለሁ። ይህንንም እንደዚህ መውሰድ እችላለሁ። Connection ኑን ከዚህ ወደዚህ ማድረግ እችላለሁ። እዚህ connection ኑ እስከሚስተካከልልኝ ይህን drag ላድርገው like this። ይህንንም እንደዚሁ። ይህን እዚህ ጋር yes፣ እዚህ ጋርም yes የሚል አለ። ይህን ሁለቱን ኮፒ አድርገዋለሁ። አሁን በሙሉ ይህንን connection ኑን እና የምፈልጋቸውን text ኦች ጽፌ ከጨረስኩ በኋላ group አደርገዋለሁ። Save ካላደረጋችሁ save ማድረግ አለባችሁ። እኔ ለምሳሌ እስካሁን save አላደረግኩም። ይህ ግን ስህተት ነው። ልክ document እንደጀመራችሁ save ማድረግ አለባችሁ። እኔ ለምሳሌ እስካሁን ተዘናግቼ save አላደረግኩትም ነበረ። ስለዚህ save as ገባና የምፈልግበት ቦታ ላይ ወስደዋለሁ። ግን Control plus A እንጫንና ሁሉንም select ካደረግኩ በኋላ እዚህ ጋር group ትሉታላችሁ። Group ከዛ በፊት ማስተካከል ካለባችሁ ይሄ ለምሳሌ አሁን እንደምታዩት አረንጓዴ ነው። Fill color ኡ በሙሉ አረንጓዴ ነው። ይሄንን መቀየር ከፈለጋችሁ በሙሉ block ኦቹን select እያደረጋችሁ ይሄንን resize ላድርገው ለምሳሌ ሁሉም እንዲታዩ፣ ግን ይሄንን በሙሉ select በማድረግ አንዴ fill color ኣቸውን መቀየር ትችላላችሁ። የሁሉም color ተመሳሳይ ከሆነ፣ ነገር ግን የተለያየ color እንዲኖራቸውን ከፈለጋችሁ ትችላላችሁ ማድረግ። እሺ፣ በሙሉ select ካደረጋችሁ በኋላ እዚህ ጋር መጣችሁ fill የሚለው አለ። እሱን መቀየር ትችላላችሁ። Like this እንደዚህ መቀየር ትችላላችሁ የፈለጋችሁትን ከዚህ። እንዲሁም theme ኡን መቀየር ትችላላችሁ በአንዴ like this። ለምሳሌ የኔ አረንጓዴ ነው፣ አረንጓዴ አድርገዋለሁ። እዚህ ጋር መጣና የተመቸኝን አድርገዋለሁ። ይሄ ለምሳሌ ተመችቶኛል እኔ ይሄንን select አደረግኩት፣ እንደዚህ ያደረግኩት ማለት ነው። ይህን በሙሉ select ታደርጉና group ታደርጉታላችሁ። Group ሆነ። ይሄንን በዚህ page በዚህ drawing size ልክ fit እንዲሆንልን እዚህ ጋር ትመጡና ዲዛይን ውስጥ አሁንም size then fit to drawing ትሉታላችሁ። አሁን ተስተካከለ። በ drawing ኡ proportionally በ drawing ኡ working space ልክ ይቀመጥላችኋል የሳላችሁት drawing። አሁን ይህንንም save ትሉታላችሁ። ከዛ ይህንን ወደ ተለያዩ image format ኦች export ታደርጉታላችሁ። ብትፈልጉ ወደ PNG፣ ብትፈልጉ ወደ scalable vector graphics SVG፣ ወይም ደግሞ ወደ PDF፣ ወደ ፈለጋችሁት file type ትቀይሩታላችሁ። እንደገና እዚህ ጋር ፋይል ውስጥ መጣችሁ save as ስትሉት browse ብላችሁ ወደዚህ ሁሉ ፋይል መቀየር ትችላላችሁ፣ PNG ትችላላችሁ፣ ወደ web page file ራሱ መቀየር ትችላላችሁ። እንደ AutoCAD file ራሱ save ማድረግ ትችላላችሁ። ይህንን drawing በ AutoCAD መክፈት ሁሉ ትችላላችሁ። For now እኔ የምፈልገው PDF ነው። በ PDF save ስታደርጉት ጥራቱን እንደያዘ resolution ኑ best resolution ያለው graph ነው የሚሆነው እና ወደ ተለያዩ document ኦች በቀላሉ insert ማድረግ ትችላላችሁ። PDF ን select ካደረግኩ በኋላ save እለዋለሁ። እንደምታዩት አሁን save ሆነልኝ።
ማየት ትችላላችሁ። Full screen አድርጋችሁ like this በሚያምር መልኩ እንደዚህ በቀላሉ flow chart ኡን ጥርት ባለ መልኩ Microsoft Visio ን ተጠቅማችሁ ማዘጋጀት ትችላላችሁ ማለት ነው። በተመሳሳይ በሌላ ቪዲዮ block diagram ን እንዴት መሳል እንደምትችሉ ይህንን ሶፍትዌር ተጠቅማችሁ አስቀምጬላችኋለሁ። ወይም ደግሞ እዚህ ጋር ሄዳችሁ click በማድረግ ማየት ትችላላችሁ። ከዚህ ቪዲዮ ጠቃሚ ነገር ካገኛችሁበት ከስር የምትመለከቱትን የ like ምልክት መጫንንና እንዲሁም ከዚህ በፊት ቻናሉን subscribe ካላደረጋችሁ subscribe የሚለውን የቀይ ምልክት በመጫን ቤተሰባችን ይሁኑ። እንዲሁም በየጊዜው የምንለቃቸው ቪዲዮዎች በቀላሉ እንዲደርስዎ የደወል ምልክቷን በመጫን all ማድረግን እንዳይረሱ። ስለነበራችሁ ቆይታ እናመሰግናለን። ቻው፣ በደህና ቆዩ።